ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። የምንዛሬ መረጃ አለን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን።
የቤቶችን የገንዘብ ችግር ለመቅረፍ የቤቶች ፋይናንስ ስርዓት እንደ ሀገር ተግባራዊ ሊደረግ ነው። የቤት ችግርን ለመቅረፍ ይቋቋማል ለተባለው ስርዓትም ጥናት መደረጉ፣ የህግ ማዕቀፍ መዘጋጀቱም ተጠቅሷል። 35% በሀገሪቱ የሚገነባው የመኖሪያ ቤት በህብረት ስራ ማህበር መገንባት አለበት። ይህንን ለመገንባትም ሁለት መሰረታዊ ችግሮች ተጠቅሰዋል። ችግሮቹ የመሬት አቅርቦትና የፋይናንስ አቅርቦት ናቸው። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ የሆኑት አቶ ጸጋዬ ሞሼ እንደተናገሩት አዲስ በሚወጣው የመሬት ሊዝ አዋጅ 30% የሚሆነው መሬት ከተሞች በምደባ ከሚያቀርቡት አስገዳጅ ሆኖ ለመኖሪያ ቤት መዋል እንዳለበትና ይህም የቤት ችግርን እንደሚቀርፍ ተገልጿል።
የኢትዮጵያ የኢኮኖሚ እድገት ከጅቡቲ ወደብ አቅም በላይ ነው ተባለ። ይህንን ያለው የትራንስፖርትና ሎጂስቲክ ሚኒስቴር ነው። ሚኒስቴር መስሪያ ቤቱ የጅቡቲ ወደብ የመያዝ አቅምና የኢትዮጵያ ኢኮኖሚ እድገት አለመመጣጠኑን በጠቀሰበት መድረክ ላይ 96% በላይ የኢትዮጵያ ገቢ ወጪ ንግድ በጅቡቲ ወደብ በኩል የሚተላለፍ መሆኑን ጠቅሷል። አገሪቱ ካላት ኢኮኖሚያዊ እድገት አኳያ ተጨማሪ ወደብ እንደሚያስፈልግም አሳውቋል። የጅቡቲ ወደቦች ከ20 እና ከ30 ዓመት በፊት ያለችውን ኢትዮጵያ ታሳቢ ተደርገው የተሰሩ ናቸው። እያደገ የመጣውን የገቢና ወጪ ምርትም የማስተናገድ አቅማቸው አነስተኛ ነው። ለአብነት ያክልም በ2017-18 የምርት ዘመን ወደ ሀገር ውስጥ የሚገባው የአፈር ማዳበሪያ 2.4 ሜትሪክ ቶን እንደሆነ ተጠቅሶ የጅቡቲ ወደብ ግን በውጤታማነት ማስተናገድ የሚችለው 1.8 ሜትሪክ ቶን ብቻ መሆኑም ተዘግቧል።
ኢትዮጵያ በአፍሪካ ነጻ አህጉራዊ የንግድ ቀጠና በብር ልትገበያይ ነው። በአፍሪካ ነጻ የንግድ ቀጠና ስር ከኤርትራ ውጪ በፈረሙት ሀገራት መካከል ለሚደረገው የንግድ ልውውጥ ኢትዮጵያ የውጭ ምንዛሪ በግዴታ መጠቀምን የሚያስቀርላትና በራሷ የገንዘብ ኖት ወይንም ብር መገበያየት የሚያስችል የክፍያ ስርዓት መዘርጋቱ ነው የተጠቀሰው። የፖሊሲ ጥናት ኢንስቲትዩት አዘጋጅነት ከሀገርና ከአህጉራዊ የንግድ ቀጠና ድርጅት የተውጣጡ የኢኮኖሚ ባለሙያዎች ገበያ መር የውጭ ምንዛሪን በተመለከተ የፓናል ውይይት አድርገዋል። በውይይቱም አህጉራዊ ወይም Pan African Payment and Security System የሚል መጠሪያ ያለው የክፍያ ስርዓት መዘጋጀቱ ነው የተጠቀሰው። የክፍያ ስርዓቱ በአህጉሪቱ ውስጥ የሚንቀሳቀሱ የንግድ አካላት እንደ ዶላር ባሉ የውጭ ምንዛሬዎች የመጠቀም ግዴታን የሚያስቀርላቸው ነው። አፍሪካውያን እርስ በርሳቸው ለሚያከናውኗቸው ግብይቶች በውጭ ምንዛሬ በመጠቀማቸው ገንዘባቸው ከአህጉሪቱ ውጭ እየሄደ ነው። በዚህ የክፍያ ስርዓት ግን አንድ ናይጄሪያ ውስጥ ያለ አስመጪ ኢትዮጵያ ውስጥ ካለ ላኪ ለሚገዛው ምርት በናይራ ክፍያ ሲፈጽም በክፍያ ስርዓቱ አማካይነት ኢትዮጵያዊ በብር ገንዘቡን ማግኘት እንደሚችል ነው የተጠቀሰው።
ኢትዮጵያ በአፍሪካ የጎብኚዎች ቁጥር በከፍተኛ ሁኔታ ከጨመረባቸው ሀገራት መካከል ቀዳሚ ደረጃ ላይ መቀመጧ ተሰምቷል። የተባበሩት መንግስታት ቱሪዝም ባወጣው መረጃ መሰረት ኢትዮጵያ ከአፍሪካ ሞሮኮንና ግብፅን በማስከተል ባለፉት 5 ዓመታት የጎብኚዎች ቁጥር ከነበረበት መጠን በ40% ከፍ ማለቱ ተገልጿል። ከዓለም ኳታርን፣ ኤልሳልቫዶርን፣ አልቤኒያን፣ ሳውዲ አረቢያንና ኩራኮን በመከተል ስድስተኛ ደረጃ ላይ መቀመጧንም ሰምተናል። ሐሰተኛ የብር ኖቶች በገበያ ውስጥ እየተሰራጩ እንደሆነ ተሰምቷል። ለአብነት ያክልም በኦሮሚያ ክልል ከሰሞኑን በሐሰተኛ የብር ኖት ግብይት ሲፈጽሙ የነበሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን ሰምተናል። በህብረተሰቡ ጥቆማ ከተያዙት ግለሰቦች መካከል አንደኛው ሐሰተኛ ባለ 200 የብር ኖት 36,000 እንዲሁም ባለ 100 የብር ኖት 6000 በአጠቃላይ 42,000 ብር ሐሰተኛ የብር ኖት ይዞ ሲንቀሳቀስ እንደነበረና ሁለተኛ ተጠርጣሪም ባለ 200
የብር ኖት 1000 እንዲሁም ባለ 100 የብር ኖት 200 እንደያዘ እጅ ከፍንጅ በቁጥጥር ስር መዋሉን ፖሊስ አሳውቋል። ተጠርጣሪዎቹ ላይ ተጨማሪ ምርመራ እየተደረገ መሆኑንና ህብረተሰቡ ግብይት ሲፈጽም በሐሰተኛ የብር ኖት ማጭበርበር እንዳይታለልም ተገቢውን ጥንቃቄ እንዲያደርግ አሳስበዋል። በህገ ወጥ መንገድ የተከማቸ ከ2300 ሊትር በላይ ቤንዚን መያዙ ተሰምቷል። ይህንን ያለው የአዲስ አበባ ፖሊስ ነው። የወንጀል ድርጊቱ የተፈጸመውም በልደታ ክፍለ ከተማ ወረዳ 7 ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ ነው። ድርጊት ፈጻሚ ግለሰቦቹ ከመንግስት የግብይት ስርዓት ውጪ ለመሸጥና ትርፍ ለማግኘት በማለት ቤንዚኑን እንደደበቁ ተገልጿል። ፖሊስ ባደረገው ክትትልም ቤንዚኑ በህገወጥ መንገድ አንድ ኮንቴነር ውስጥ በጀሪካን ተሸሽጎ መያዙን አሳውቋል። ከድርጊቱ ጋር በተያያዘም የተጠረጠሩ ሁለት ግለሰቦች በቁጥጥር ስር መዋላቸውን የሰማ ነው። ህብረተሰቡ በመሰል የወንጀል ድርጊት ውስጥ የሚሳተፉ ግለሰቦችን ሲመለከት ለፖሊስ ጥቆማ እንዲሰጥም ጥሪ ቀርቧል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 124 ብር ይገዛል። 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ70 ሳንቲም እገዛለሁ፣ 127 ብር ከ19 ሳንቲም መልሼ ይሸጣለሁ እያለ ይገኛል። የዳሽን ባንክ መረጃ የሚያሳየው ከሆነ ደግሞ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እንደሚገዛና 127 ብር ከ21 ሳንቲም እንደሚሸጥ ነው። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ81 ሳንቲም ብታመጡልኝ ይገዛለሁ፣ 127 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።